ጌታ ምንድን ነው ያደረገልሽ እህቴ?
ጌታ ትልቅ ነገር ነው ያደረገው። እህቴ በጣም ታማ ነበረች፣ በጣም ታማ ነበረች። በፊትም ምንም የሌለ ጎሮሮ ላይ እጢ ወጥቶ ነበረ። አበጠ፣ በጣም አበጠ።
የጎሮሮ እጢ።
አዎ።
እሺ።
ወጥቶ ነበረ። ከዛን ሐኪም ቤት ሁሌ ቀን እየሄደች እየሄደች ምንም ለውጥ የለም አለችና ሶዶ አሉ አለች። ሶዶ መታ ደግሞ ሶዶ ስመጣ ምንም ለውጥ የለኝ፣ አርባ ምንጭ ሂጂ አሉ። ከዛም በኋላ አርባ ምንጭ አዎ።
ሶዶ ሆስፒታል ሄደች። ከዛ ወደ አርባ ምንጭ refer ጻፉላት።
አዎ።
እሺ።
ከዛ አርባ ምንጭ ሂጂ ስል ሄዳ እስከ ወር ድረስ ይሄ መድኃኒት ተጠቀምና ከዛ ነይ አሉ።
እሺ።
ከአርባ ምንጮች ማለት ነው።
እሺ።
ከዛም በኋላ ጨርሳ ሄደች። ሁለተኛው ስትሄድ ደግሞ ይሄን 10 ቀን ድረስ ይሄ መድኃኒት ጨርሰሽ ነይ፣ ከዛ በኦፕራሲዮን ይወጣል እንጂ አለበለዚያ አይወጣም።
ኦፕራሲዮን ይሆናል እንጂ ያለዛ አባጫው አይወጣም አሏት።
አይወጣም አሉ።
እሺ።
ከዛን ሶስተኛ ጊዜ ስትሄድ ኢተ እንደዛ እንደዛ ነገር ነው፣ እኔ ያመኛል፣ ጎሮሮ ላይ በጣም አበጠኝ፣ እንዲሁም ምግብ እንትን መብላት አልችልም፣ በጣም ከበደ አለች።
መብላት አልችልም አለች።
ነገረች። ጨውና እንትን ውሃ ላይ አጠብ የምለው መልእክት ወጣ። እንትን ዝም ብለው
በጆሮሽ ጨውና ውሃውን አጠጪ የሚል
እንደ አንተ ድምጽ ማለት ነው። ከዛም አዎ።
በእኔ ድምጽ በሚመስል።
ከዛም በኋላ አጠብኩ። ካጠበ በኋላ ደግሞ ዘይቱ ደግሞ በጣም ሽታ አድርጌ እንትን አድርጌ ከዛም ጠጣው ዝም ብያለሁ። ከዛም በኋላ አታልቅሺ እንደ ቅቤ ይቀልጥሻል ዝም በይ አልክ።
አታልቅሽ እንደ ቅቤ ይቀልጣል አልኩሽ።
አዎ። ከዛ አሜን ብዬ ዝም ብለህ ልጄ ምንድነው ብለህ ወጣ ውጪ ነው ምንድነው እማዬ ብሎ መጣ።
የሚገርም ነው።
ምንም የለም አባ አልኩኝ። ከዛም በኋላ ዝም አልኩ ዝም አልኩ። ስልክ ዘጋው። ከደወለ ኢየሱስ ስልክ ይደውል እኔ አልሰማም ብዬ ስልክ ዘጋው። 10ኛው ቀን ደረሰና ሄደች። ስትሄድ አክሙ ሁሉ ነገር መድኃኒት ገዝቶ ሁሉ ነገር ጨርሶ በቃ ሁሉ ነገር ጨርሶ እኔ አልጋ ይሄው ብሎ ሰጥቶ አክሙ ገባ። ሲገባ እሷ ተኝታለች። አባቴ ሁሉ ነገር ገዝቷል። ከዛም በኋላ ሲያይ
ኦፕራሲዮን የሚደረገውን ሁሉ መድኃኒቱንም መርፌውንም ጓንቱንም ገዝተው
ሁሉ ነገር ሁሉ ነገር ልብሱ ለባብሶ ሁሉ ነገር አድርጎ እሱ ገብቶ ሲያይ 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 የለም። ሀሀ የት ሄዳችሁ ነው? የለም እኮ አለ።
Wow ወዴት ሄዶ ነው አለ።
አሜን ኢየሱስ።
ጃካታ ሻካፓርታ ሃሌሉያ።
አሜን።
ከጎን ያለውን እንደዚህ በለው፣ ካመንክ እመን በለዋ፣ እግዚአብሔር ይሰራል በለው። ይሄ ወር በለዋ የምስራች ነው በለው። የምስራቹ ደግሞ በለው ለታሰሩት ነው በለው። ዛሬ ይሄ ምስራች ቤት ይሆናል። የሚገርም ነው። እሺ።
ከዛም በኋላ አባቴ በድንጋጤ ወደቁ አሉ። እሷ ደግሞ
አባትሽ የለም ሲል በድንጋጤ ወደቀ።
በድንጋጤ ወደቁ አሉ።
ፓካ
በጣም በድንጋጤ ወደቀና አንቺ ጴንጤ ነሽ እንደ አሉ። አዎ ጴንጤ ነኝ አሉ። ምንም የለሽም እኮ ተነሺ፣ በቃ ተነሺ። ሌላ ሐኪም ስጠራ ምንም የለሽም እኮ ተነሺ፣ ያም አባቴ አድኖሻል፣ ተነሽና ሂጂ አሉ።
የአባቶች አምላክ ሃሌሉያ! ኢየሱስ ለዘላለም ያድናል።
አሜን።
እስቲ ኢየሱስ አለ በለዋ፣ በለው እንደገና ኢየሱስ አለ በለው።
ኢየሱስ አለ። አሜን።
ሃሌሉያ!
እግዚአብሔር ይመስገን።
ክብር ለኢየሱስ ይሆን።
አሜን።
በጭንቅ የሚደርሰው የድሃ አደግ አባት እግዚአብሔር አለ።
አሜን።
ገንዘብ የማይጠይቅ እግዚአብሔር አለ።
አሜን።
ገንዘብ የማይጠይቅሽ እግዚአብሔር አለ።
አሜን።
ሲፈውስ ጠባሳ የማያስቀምጥ እግዚአብሔር አለ። አንድ ሰው ለኔ እግዚአብሔር አለ ይበለኝ።
ለኔ እግዚአብሔር አለ።
ደግመ በለው፣ ለኔ እግዚአብሔር አለ በለው።
ለኔ እግዚአብሔር አለ።
የመጨረሻ ለኔ እግዚአብሔር አለ በለው።
ለኔ እግዚአብሔር አለ።
ዛሬ ይሄ ጌታ ወደ ቤት ይገባል።
አሜን።
ላንተም በጨነቀ ነገር ላይ ይሄ ጌታ ወደ ቤት ይገባል።
አሜን።
አንድ ሰው ገባ ይበለኛ። ገባ። ምን አለ አባትሽ ከዛ በኋላ?
አባቴ ከዛም በቃ ነቃና ምንም የለም። አሁን ልጅቷ ደህና ነች። አዎ አለ። ፈርሞ ጨርሶ እኮ ነው እሱ ሁሉም ነገር ጨርሶ። ከዛም በኋላ ደህና ነች፣ አዎ ይዛችሁ ሂዱ ችግር የለም ስል ኢተ ደግሞ የእሱ ስልክ ላይ ደውላ እንደዛ እንደዛ አሉ እኮ እኔ ስሄድ የለኝም የት እንደሆነ የት እንደጠፋ እኔ አላቅም አለችና ደወለች የእሱ ስልክ ላይ። ከዛን ሰምቼ በቃ እንደዛ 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 እግዚአብሔር ያደረገ ሌላ ነገር አይደለም፣ እግዚአብሔር ነው ያደረገው።
እግዚአብሔር አድርጓል።
አዎ።
ለጌታ እልልታ ጭብጨባ። የትኛውም ማዕበል የትኛውም ውሽንፍር ከአንተ ጋር አይቀጥልም።
አሜን።
የትኛውም ያስጨነቀ ካንተ ጋር አይቀጥልም።
አሜን።
የትኛውም ጨለማ ዛሬ ይነጋል።
አሜን።
ለዚህ ጌታ ምንድን ነው የምትዩ?
ሌላ ምንም የለም፣ እልልታ ብቻ ለጌታ።
Wow! እልልታ ለጌታ። ክብሩን ጠቅልሎ የናዝሬቱ ኢየሱስ ይውሰደው።
አሜን።
ኤልሻዳይ ነው፣ ዛሬም ይሰራል፣ ድንቅን ያደርጋል፣ እንደ ስሙ ድንቅ።
ምንድን ነው ጌታ ያደረገልሽ እህቴ?
ጌታ ያደረገልኝ በጣም ብዙ ነገር ነው።
አሜን።
ልጄ በጣም ታማ ነበረ።
እሺ።
ቶሎ ድረሽና ልጅቷን እያት፣ ምንም ማድረግ አንችልም። ሁሉም ቦታ ይዘን ሄደን ልጅቷ በጣም ታማለች። መተሽ እንዳትደንግጪ፣ ምንም እንዳትይ፣ መተሽ ልጅቷን አይተሻት ነይ ምናምን ብሎ ደወሉልኝ።
እሺ።
ሲደውሉልኝ እግዚአብሔር ወይ ለመሄድ ራሱ ብር የለኝም፣ እጄ ላይ ሳንቲም የለም። ምን እንዴት ሆኜ እሄዳለሁ? ጌታ ሆይ አንተን እኔን አንተ አታቀኝም እንዴ አልኩና እንደው እስከሚሄድ ድረስ ብር እንደው እስከምትሄጂም ቢሆን ብር ላኪልኝ አሉኝ። ሲሉኝ ልልክም ብር የለኝም፣ ተበድሬም ቢሆን ልክላችኋለሁ፣ ግን መጀመሪያ እግዚአብሔር ቤት ሄጄ ቃል አስወጥቼ እመጣለሁ አልኩኝና እዚህ አንዴ ፍቃድ ተሰጥቶኝ ነበረ። መጣው ከለንደር ጊዜ ነበረ። እዚህ እሑድ ቀን መጣውና ቁጭ ብዬ ነበረ። ከዛ የታመማችሁ ሰዎች ውጡ ፊት ለፊት ሲባል እኔም አምኜ ወጣው። የእግዚአብሔር ሰው እንደዚህ ቃል አውጣልኝ፣ ልጄ በጣም ያመማት ነው፣ ሆዷም ያብጣል፣ ከእግሯ እስከ ጭንቅላቷ ድረስ ያብጣል፣ ቃል አውጣልኝ አልኩኝ። ቃል አውጣልኝ፣ የራስሽን ሆድ ያዥ ያልከኝ። ከዛ በኋላ የራስህን ሆድ ይዘ ጸለይክልኝ፣ ለልጄ ጸለይክ። ከዛ ልጅቷ ባለችበት ሰኞም አልደወልኩም፣ እራሳቸው ይደውሉ አልኩኝና ጸጥ አልኩኝ። 15 ቀን ቆዩ። ምን ነው ልጅሽን አትጠይቅም እንዴ ምናምን ስል እናንተ ደስታ ዜና እንድትነግሩኝ ነው እንጂ እኔ የምፈልገው ልጄ ድናለች፣ እኔ ቃል አውጥቶልኛል የእግዜር ሰው ብዬ ተናገርኩኝ። ልጅሽ ድናለች፣ በፊት እርጉዝ ልጅ ናት፣ ህፃኗ እርጉዝ ነች፣ እርጉዝ ነች እያሉ እያሰቃዩት ነበረ። አሁን ግን እግዚአብሔር ይመስገን ወደ በፊቷ ተመልሳለች። ልጅሽ ደህና ነች አለች።
የለም እባጩ። Wow! ለጌታ እልልታ ጭብጨባ። ዛሬም ቃል አወጣለሁ። ለየትኛውም የከበደ ነገር ላይ እግዚአብሔር ያንከባለዋል።
አሜን።
አምኖ የመጣ አለ። እንደ ጎልያድ ፊቱ ላይ ቆሞ የሚገዳደር ዛሬ ይወድቃል።
አሜን።
እስቲ ያስጨነቀኝ ዛሬ ይወድቃል በለዋ።
ያስጨነቀኝ ዛሬ ይወድቃል።
የከበደኝ ዛሬ ለቆ ይሄዳል በለዋ።
የጨነቀኝ ዛሬ ለቆ ይሄዳል።
እግዚአብሔር አለ የሚል አሜን ይለኛል።
አሜን።
እግዚአብሔር አለ የሚል እንደገና አሜን ይላል።
አሜን።
ሃሌሉያ።
እግዚአብሔር ይመስገን።
ሃሌሉያ።
እግዚአብሔር ይመስገን።
ሃሌሉያ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ሃሌሉያ። ክብር ለሱ ይሁን።
አሜን።
ምን ተሰማሽ ታዲያ?
በጣም ደስ ብሎኛል። ደስታ ተሰምቶኛል።
ክብር ለሱ ይሁን።
አሜን።
ለታረደው።
አሜን።
አይ የጭንቅ ጊዜ ጌታ አለ። አሜን። በቃ መሄጃ ባጣ ነገሮች በጨለሙበት ጊዜ አይታል የማይለይ አምላክ። መታፈሪያ የላትም፣ ብር ለመላክ የላትም። ግራ ገብቷት የእግዚአብሔር ቤት መጣች። ቃል ነው የወጣላት። እጅን ጫንኩኝ በእኔ ሆድ ላይ፣ የእሷ በራሷ ላይ ያደረገች፣ ሕፃኗ ባለችበት ቦታ ድናለች።
አዎ።
ያው መስክራ መጣች። ለምስክር ለምስጋና መጣች። ኢየሱስ ጌታ ነው።
አሜን።
ምን ተሰማሽ?
እልልታ በጣም ደስ ብሎኛል።
ክብሩን ጌታ ይውሰደው። Wow!
አሜን።
ክብሩን እሱ ይውሰደው።
አሜን።
ሃሌሉያ። ይሄን ያደረገ ማን ነው?
እግዚአብሔር ነው።
ይሄን የሰራው ማን ነው?
እግዚአብሔር ነው።
እስቲ ለዚህ ጌታ እልልታ ጭብጨባ።
አሜን።
ደስታሽ አይወሰድ።
አሜን።
ተባረኪ፣ ቁጭ በይ።
አሜን።
ኢየሱስ ለዘላለም ጌታ ነው።
ኤልሻዳይ ነው፣ ዛሬም ይሰራል፣ ድንቅን ያደርጋል፣ እንደ ስሙ ድንቅ።
ምንድን ነው የሆነልህ?
እኔ ልጄ በጣም ሰውነቴ ሁሉ ያሳክካል።
ሰውነቱን ያሳክከዋል።
ከዛ በኮንፈረንስ ላይ ዘይቱን ከዚህ ወሰድኩ፣ ሰውነቴን በሙሉ ቀባው።
በታምራት ዘይት።
ዘይቱን ወስጄ ሰውነቱን ቀባ። ከዛ ቀን ጀምሮ እከኩ ጠፋ።
የሚያሳክከው የለም።
የለም። ሁለተኛ ደግሞ ልጅ ባለቤቴ በጣም ታነክስ ነበረ።
እሺ።
ሐኪም ቤት ውሰዱ ብርድ ነው ምናምን ስለው ዘይቱን ብቻ ረጬ ወጣ። ከስራው ሲገባ ነፃ ነው፣ ደህና ነች። ከዚህ ደግሞ ሶስተኛ ምስክርነት አለ። ሶስተኛ ደግሞ በዚህ በምስራች ዋር ላይ ዝም ብዬ ቡና በጠጣበት ቦታ የሆነ ልጅ መጣና የሎተሪ ቆረጠ አለ።
ሎተሪውን ቆረጥ አለክ።
ቆረጥኩትና ስም ማን ልበል አለ። ደስ አለኝ አልኩት።
ደስ አለኝ።
አዎ። ከዛ ቆርጬ ወደ ገጠር ስራው ገባው። ከሁለተኛ ከሶስተኛ ቀን ሎተሪው አንደኛ ለአንተ ወጥቷል ና ውሰድ ተባባለ። እግዚአብሔር ይሄ
የምስራቹን አሰማ። በኢየሱስ ስም ሆኖልሃል።
አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
እግዚአብሔር ይመስገን።
ክብር ለኢየሱስ ይሁን። ሌላ አለ?
የለም። እግዚአብሔር ምስጋና
አመስግነው እግዚአብሔር። ተባረክ። ቁጭ በል።
ኤልሻዳይ ነው፣ ዛሬም ይሰራል፣ ድንቅን ያደርጋል። እንደ ስሙ ድንቅ።
ምንድን ነው የሆነልክ?
እግዚአብሔር ሰውን ባርኩ።
ክብሩን ጌታ ጠቅልሎ ይውሰድ።
አሜን። እና እግዚአብሔር ጌታ ያደረገልኝ በጣም የዛሬ ሳምንት ማታ ነበረ የተጀመረው። ሲጀመር ደግሞ ባለቤቴ ምጥ ነበረ ያዛት። ሰኞ የሚነጋ ሌሊት እኩል ሌሊት 7 ሰዓት ነበረ ምጧ ያዛት እና ከዛ በጣም ጨንቆኝ ነበረ ያደርኩት። አድሬም እንደገና ውዬ እንዲህ ጠዋት ከዚህ ሳልወጣ በፊት እዚህ ነበረ ትወልዳለች ያልኩት። እዚህ አንችልም አሉ።
ጤና ጣቢያ።
ጤና ጣቢያ እዚህ አንችልም አሉ። ወደ መቂ ያዘዙኝ ሆስፒታል ነው ተባለ። ከዛ በጣም ጨንቆኝ በጠዋት ቃል አስወጥቻለሁ። አዎ ቃል አስወጥተኝ ከዚህ ሄድኩት። ሲሄድ እንግዲህ ሆስፒታል ነው አይደለ የታዘዘው? አዎ። እጄ ምንም አይነካም፣ እኔን ደግሞ ከአንደበቴ አንድ ነገር አይወጣም። እግዚአብሔር ሆይ አንተ ትሰራለህ፣ ያንተ ቃል ወጥቷል መቼም አልኩትና እግዚአብሔር ላይ አድርጌ ሄድኩት።
እሺ።
መቼም የሰጠሁት አምላኬ አልጣለኝም እና እግዚአብሔር በጣም መልካም ነው። የእሱ መልካምነት በጣም እኔ ተማምኜ ቁጭ አልኩት እና ደግሞ እንደዛም ሲሆን ልጅቷ በጣም ጨንቃለች፣ ተጨንቃለች። እዛም ስትሄድ ተጨንቃለች። ተናገር ተናገር ይለኛል፣ አልናገርም ብዬ ዝም አልኩትና እኔ ውጭ ውጭ እየዞርኩ ነበረ። እንደዛው እያለ እንደዛው እያለ እንደዛው እያለ መሸ። ሲመሽ 6 ሰዓት ሆነ፣ 6 ሰዓት ተኩል ሆነ። 6 ሰዓት ሲሆን አሁንም ጨንቆኝ ወደዚህ ወደ ቸርቹ ደወልኩትና እግዚአብሔር ሰው በጣም ጨንቆኛል፣ ልጅቷ በጣም ተጨንቃለች፣ ማህፀኗ አልከፈትም አለ ያሉና አሁን ኦፈራስ ሊያደርጉብኝ ነው አልኩትና በቃ በጣም ልጅቷ አቅሟን ጨርሳለች አልኩትና ወደዚህ ቃል አስወጣው። አሁንም ሳስወጣው እንደገና ካስወጣሁት በኋላ ከወጣልኝ በኋላ በሰላም ትፈታለች። ከአሁኑ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ የእሷ ማህፀን ተከፍቷል ሲባል አምን ብዬ ተቀበልኩት። አምን ብዬ ተቀብዬ ሂጄ ተኛሁት። ከተኛሁት በኋላ እንደገና ደግሞ መቶ ከእንቅልፍ ቀሰቀሱኝ። አንተ ዝም ብለህ ትተኛለህ አይደለ? ልጅቷ እዛ ጋር ተጨንቃለች አሉ። ምን ነው እኔ ቃል ወጣ አይደለ? እንደ ምን አጨናነቃችሁ አልኩ ሴቶቹን። አንድ ሰው አለቅሳለሁ፣ አንድ ሰው እናገራለሁ ብትሉ ከሆነ ዋ አልኩት። አንተ ተነስ እንዲህ አሉኝ። ከዛ ብድግ አልኩትና መጀመሪያ ሴቶች በሙሉ ኦፈራስ እያደረጉ ነበረ። በቃ አሁን ኦፈራስ ትሆናለች ተባለ አይደለም እንደ ወይ ትገባለች። ምነው የሰጠሁት አምላክ ወዴት ሄዶ ነው አልኩትና ተነስቼ ማንም አይናገረው ዶክተሮቹ ላይ እናንተ በሙሉ ስራ እየሰራችሁ አይደለም እዚህ ያላችሁ ዶክተሮች። ከዛ በእምነት የተጻፈው እናንተ ጋር ነው። እናንተ አንድ መፍትሄ አትፈጥሩም ወይ ነው ያሸኙም ወይ እዚህ ጋር በስርዓት እየሰራችሁ አይደለም አልኩትና እንዳለ በጠበጥኩት። እንዳለ ዶክተሮቹ ወጡና እንዴ ይሄ ከየት መጣ አሉ። በል በቃ እንግዲህ ወደ ቀዶ ሕክምና ትግባ ይጻፋሉ። አሁን በአንደበቴ አይደለም ይሄ ነገር የተናገርኩት፣ እግዚአብሔር ይቅር በለኝ ያልኩትና እንደ ጭንቀቴ አይደለም የተናገርኩት፣ ቃሌ አይደለም። አንተ ኃይል ሁንልኝ፣ ከዚህ ሰዓት ጀምሬ እኔ አልናገርም አልኩት። እነሱ ግን ይጻፍ ብሏል። አብሬ እየዞርኩ እግዚአብሔር ሆይ አላሉ። ወደ ኋላ እየሄድኩ አንድ ልጅ አስቀድሜ ያለው አንተ አጽፈው እያልኩ እኔ አላጽፍም እያልኩ እኔ እንደሚያስፈርሙኝ ያውቃለሁ፣ አልፈርምም። እግዚአብሔር ደግሞ ያስቀደምኩ አምላኬ ቃሉ ይቀድማል። መቼም ቃሉ የእሱ ነው አልኩትና እሱ ላይ ጣልኩት። የጣልኩት አምላኬ አልጣለኝም። ጌታን በደንብ እስቲ አመስግኑልኝ።
ክብሩን ጌታ ይውሰደው።
አሁን እኔ በቃ ከዛ እምባዬን እያነበብኩ ጌታ ሆይ ጌታ ሆይ እላለሁ። አሁን እንደዚህ አይነት ቋሚ አለ በር ላይ እንደዚህ በቃ ስድ ነው በሙሉ ሆስፒታሉ። ብቻዬ ነው ቆምኩት። 6 ሰዓት ተኩል ቆም ያለው ኦፐራስ ይደረጋል ተባለ። እኔ እንግዲህ በእጄ አልፈርምም፣ አይነካኝም። አንተ ስራ ስራ ይላለሁ። ብቻዬ እያወራሁ ነው የሚሄደው ሆስፒታሉ ውስጥ። እብድ ነው ይበሉ ወይም ምን ይበሉ ወይም የሚገልም ከመጣ ይግደለኝ። አንድ ፈርም ካሉ እኔ አልፈርምም እላለሁ። እስቲ ምንም እንደሚያመጣ አውቃለሁ። አምላኬ አንተ ተቀድማለህ አልኩትና ዝም ብዬ ቆሜያለሁ። እንደዚህ ወደዛ ነው የሚያየው፣ ወደ አስፈልት እያየው ነው። ምንም ወደ ውስጥም ወደዛም ወደዚህም እያልኩ አይደለ፣ የሰጠው አምላኬ አልጥለኝም እያልኩ። ከዛ 5 ሴኮንድ ነው የተያዘው። ያቺ 5 ሴኮንዷ ካለፈች ተስተካኪ ልሉ ነው። ጌታ ሆይ አንተ ቅደም እያልኩ ነው። እነሱ ሙላጩን ይዞ ተነሺ ብሎ ወደ ኦፐራስ ሊያስገቡ ስል ልጅቷ ሙሉ በሙሉ ወለደች። ማህፀኗ ተከፈተ።
ሃሌሉያ።
ይሄ ይመስላል። እግዚአብሔር ሰዎች በሙሉ ጌታን በደንብ እወቁ። ጌታ እናንተ እግዚአብሔር ላይ ከጣላችሁ ጌታ ስራ ይሰራል።
አሜን።
እግዚአብሔር በስራ ላይ ያለ ሰው ግን በጣም ይፈራል። አንድ ለአምላክ የሰጠው ነገር አይ የኔ ነገር አይሰራም፣ የኔ ነገር አይቀድምም፣ ለሌላው እየሰማ ነው እንጂ ለእኔ አይሰማም ብላችሁ ተስፋ የሚቆርጡ ሰዎች ተስፋችሁን እግዚአብሔር ላይ አድርጉ። እግዚአብሔር ለሁላችንም ይስማ። ጌታ ይባርካችሁ። የሰማችሁ ቃል በሙሉ እናንተ ላይ ይኸው እያለሁ
አሜን። ኢየሱስ ጌታ። ስለዚህ ኦፕራሲዮን ሳትሆን ወለደች።
ወለደች።
ክብሩን ጌታ ይውሰደው።
አሜን።
በጌታ በኢየሱስ ስም አባቶ ይጸልያለሁ። እናቷንም ልጇንም ደግሞ በኢየሱስ ስም በጥበብ ጋርጃለሁ።
አሜን።
ተሸፍነሃል ቤትህና አንተ ተባረክ። ቁጭ በል።